ሰላም ጤና ይስጥልኝ። ውድና የተከበራችሁ ሪቻ ፍቅር YouTube ተከታታዮች በሙሉ እንደምን አላችሁልኝ? ከኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉም መልካም ነው። እናንተም በያላችሁበት የእግዚአብሔር ሰላምና ፍቅር ብዝት ትርፍ ትርፍርፍ ይበልላችሁ። ሀገራችንን ኢትዮጵያን ሰላም፣ ፍቅር፣ ደስታ ብዝት ትርፍ ያደርግልን እያልኩኝ ማለት ነው። ዛሬ ደግሞ በአዲስ ቪዲዮ ከች ብያለሁ ማለት ነው። ዛሬ ደግሞ የምሰራው ምግብ አሳያችኋለሁ ማለት ነው። የምሰራው ምግብ መርቁቅ ይባላል ማለት ነው። የሚያስፈልጉኝን እቃዎች እዚች ጋር አዘጋጅቻለሁ ማለት ነው። እዚህ ጋር ዶሮ አዘጋጅቻለሁ። ገና አልከታተፍኩትም ማለት ነው። ዶሮ አዘጋጅቻለሁ። እዚህ ጋር ደግሞ ኩሳ አዘጋጅቻለሁ ማለት ነው። ቢያንስ 6 ፍሬ አዘጋጅቻለሁ። እዚህ ጋር ደግሞ ነጭ ሽንኩርት አንድ ሙሉ አዘጋጅቻለሁ። ቀይ ሽንኩርት 2 አዘጋጅቻለሁ። ካሮት ደግሞ አንድ 10 ፍሬ አዘጋጅቻለሁ ማለት ነው። እዚህ ጋር ደግሞ ቲማቲም 2 አዘጋጅቻለሁ። እዚህ ጋር ደግሞ ባሮ ቃሪያ የማያቃጥለውን አንድ አዘጋጅቻለሁ። እዚህ ጋር ደግሞ ዱቄት አዘጋጅቻለሁ ማለት ነው። የሚያስፈልጉኝ እነዚህ ናቸው። እነዚህን ደግሞ ከታትፌ አዘገጃጅቼ ተመልሼ እንገናኛለን ማለት ነው። ውዶችዬ አዘገጃጅቼ መጣው ማለት ነው። ዶሯችንን እንደዚህ ነው የምንቆራረጣቸው ማለት ነው። ትንንሽም ሳይሆን ትላልቅም ሳይሆን ማለት ነው። እዚህ ጋር ነጭ ሽንኩርቴን አዘጋጅቻለሁ። እዚህ ጋር ደግሞ ቃሪያውንም አዘጋጅቻለሁ ማለት ነው። በጣምም ትናንሽም ሳይሆን ትላልቅም ሳይሆን ማለት ነው። እዚህ ጋር ሽንኩርቴን አዘጋጅቻለሁ። እዚህ ጋር ቲማቲም አዘጋጅቻለሁ። እዚህ ጋር ደግሞ ኩሳውን በዚህ መልኩ ነው የከተፍኩት ማለት ነው። በጣም ትናንሽም አይደለም ትላልቅም አይደለም። ካሮቱንም ደግሞ እንደዚህ ነው የቆረጥኩት ማለት ነው። አሁን ወደ አሰራሩ እንሄዳለን ማለት ነው። በመጀመሪያ ሊጣችንን እናቦካለን። እንዴት እንደምናቦካ ደግሞ አሳያችኋለሁ ማለት ነው። እዚህ ጋር ሊጡን በውሃ ብቻ ነው የምናቦካው ማለት ነው። ሌላ ነገር ምንም ነገር አንጨምርም ማለት ነው። ውሃና ዱቄቱን ብቻ ነው የምናዋህደው ማለት ነው። እንትን ማለት የለበትም፣ ድርቅ ማለት የለበትም ሊጡ። በነገራችን ላይ ላላ ያለ ሊጥ ነው መሆን ያለበት ማለት ነው። ድርቅ እንዳይልብን እንደዛ ነው ማድረግ ያለብን ማለት ነው። ስንዳምጠው እንዳያስቸግረን ሊጡን ላላ ያለ አድርገን ነው የምናቦካው ማለት ነው። መላላት አለበት ሊጡ በጣም ስንዳምጠው እንዳያስቸግረን። እሺ ሊጣችን እንደዚህ መሆን አለበት ማለት ነው። ስንዳምጠው እንትን እንዳይልብን ማለት ነው። እንደ ድርቅ እንዳይልብን እንደዚህ ነው ሊጡ መሆን ያለበት፣ ላላ ያለ ማለት ነው። ምክንያቱም በዘይት በደንብ ስለምንዳምጠው በደንብ ወፍራም እንዳይሆንብን ማለት ነው። ስለዚህ እንደዚህ አላልተን ነው የምናዘጋጀው ማለት ነው ሊጡን። ከዛ በኋላ ደግሞ እንዴት እንደምዳምጥ እንዴት እንደማደርግ በሂደት አሳያችኋለሁ ማለት ነው። እሺ ውዶችዬ አሁን ብረት ድስቴን ጥጃለሁ ማለት ነው። ዘይት አድርጋለሁ። ዘይት ያው ብዙም ባይበዛ ለጤና ጥሩ አይደለም ዘይት ማለት ነው። ባናበዛ አሪፍ ነው። እሺ ዘይቱ ትንሽ ሞቅ እስከሚል ድረስ እጠብቀዋለሁ ማለት ነው። ከዛ ሽንኩርቴን እጨምራለሁ። ነጭ ሽንኩርቱን በነገራችን ላይ አንድ ላይ ጨምሬ አንድ ላይ ነው ጥብስ የማደርገው ማለት ነው። አንድ ላይ ሲጠበስ ጥሩ ይሆንልናል ማለት ነው። አንድ ላይ ጠብሰዋለሁ። ነጭ ሽንኩርቱን አንድ ላይ ስለምጠብሰው እሺ ሽንኩርቴ እንደዚህ ጥብስ ካለልኝ በኋላ ቲማቲሜን እጨምራለሁ ማለት ነው። ሽንኩርቱ ነጭ ሽንኩርቱና ቀይ ሽንኩርቱ እንደዚህ ጥብስ አድርጌዋለሁ ማለት ነው። አሁን ቲማቲም እጨምራለሁ። ውዶቼ ቲማቲሙ ጥብስ ካለልኝ በኋላ ደግሞ ቃሪያን እጨምራለሁ ማለት ነው። እሺ፣ እንደዚህ ከተጠበሰልኝ በኋላ አሁን እኔ ቅመም ምንም ነገር አልጠቀምም ዛሬ ማለት ነው። ቅመም አይፈልጉም ማለት ነው። እንትን ብቻ ነው የምጠቀመው፣ እርድ ብቻ ነው የምጠቀመው። እርድ በትንሿ ማንኪያ ሁለት እንጠቀማለን ለከለሩ ማለት ነው። 2 ማንኪያ በትንሿ ማንኪያ ተጠቅሜያለሁ። ትንሽ ውሃ ጠብ አድርግቻለሁ ማለት ነው። እዛ ሳልሳ እጠቀማለሁ ማለት ነው። የቲማቲም የፓስታ ቲማቲም የተፈጨ ማለት ነው። እሱን እጠቀማለሁ ማለት ነው። አሁን ሲቀጥል ደግሞ ዶሮዬን እጨምራለሁ ማለት ነው። አሁን ዶሮዬን እጨምራለሁ ማለት ነው። አንድ ላይ ጥብስ አደርገዋለሁ። ትንሽ ዶሮ እንዲጠበስልኝ እጠብቀዋለሁ ማለት ነው። ዶሮዬ እንደዚህ ጠበስ ብሎልኛል ማለት ነው። አሁን ካሮቴን እጨምራለሁ ማለት ነው። ካሮቴን እጨምራለሁ። ካሮቱ ትንሽ ጠበስ እንዲልልኝ ከደን አድርጌ ተወዋለሁ ማለት ነው። እሺ፣ ካሮቴ አሁን እንደዚህ ጠበስ ብሎልኛል ማለት ነው። አሁን ደግሞ ኮሳዬን እጨምራለሁ ማለት ነው። አሁን ውሃዬን ጨምርና ክድን አደርገዋለሁ እንዲበስልልኝ ማለት ነው። እንደዚህ እስከሚበስል እጠብቀዋለሁ ማለት ነው። ይመስላል። እሺ፣ ጨው እኔ አውቄ ነው ያልጨመርኩት ማለት ነው። ካሮቱ ቶሎ እንዲበስልልኝ ስለፈለግኩ ነው። ጨው አሁን እጨምራለሁ ማለት ነው። ጨው የሚበቃችሁን ሳታበዙ ተጠቀሙ ማለት ነው። አሁን እኔ ይሄ እስከሚፈላልኝ ድረስ እጠብቃለሁ ማለት ነው። እሺ ውዶችዬ፣ አሁን እንደዚህ ሆኗል ማለት ነው። አሁን ደግሞ ቂጣውን አብረን እንጋግራለን፣ እንሰራለን ማለት ነው። ውሃ ብዙ መሆን አለበት ማለት ነው። ቂጣውን ስናስገባበት እንትን እንዳይልብን፣ ድርቅ እንዳይልብን፣ መረቅ እንዲኖረው ማለት ነው። እሺ ውዶች፣ አሁን ደግሞ ቂጣውን እንሰራለን ማለት ነው። ዘይት ማብዛት አለብን ማለት ነው፣ እንዳይጣበቅብን እንደዚህ ዘይት በደንብ አብዝተን ነው የምንዳምጠው ማለት ነው። ሊጡንም ባናበዛ ይችን ያህል ቆረስ አድርገን በደንብ ስስ እንዲሆንልን እንዳምጠው እንደዚህ ስንገፋው ለራሱ እንትን ይልልናል ማለት ነው። ምክንያቱም ሊጡን ላላ ስላደረግነው ለራሱ ይወስደናል ማለት ነው። እንደዚህ እያደረግን በደንብ እንዳምጣለን ማለት ነው።
ማለት ነው። ስስ ሆኗል። ቢቆራረስም ችግር የለውም ስለሚገባ ማለት ነው። እሺ፣ አሁን የሰራነውን የዳመጥነውን ወደ ብረት ድስቱ እንጨምራለን ማለት ነው። እንደዚህ ሆኗል ማለት ነው። እንደዚህ እያደረግን እየዳመጥን እንጨምራለን ማለት ነው። አሁን ጨምሬያለሁ፣ እንደዚህ ይሆናል ማለት ነው። ከዛ እንዲህ ውሃውን እናበዛለን ማለት ነው። እንደዚህ እየዳመጥን እንጨምራለን። እሺ፣ ይሄንን ይመስላል እንግዲህ ቂጣውን ስጨምር እንደዚህ ነው የሚሆነው። ያ ትንሽ ጠብቀዋለሁ በሰል እስከሚል ድረስ አላማስለውም። በሰል ካለ በኋላ ነው የማማስለው ማለት ነው። እና ይህ እንዳለ ያው በሰው መጠን ነው፣ ምክንያቱም ባናበዛ አሪፍ ነው። ያው እንደዚህ ነው የሚሆነው ማለት ነው። ቂጣው ራሱ ከዛ ይቆራረሳል ራሱ ማለት ነው። ስናማስለው ይቆራረሳል። እንደዚህ ይሆናል ማለት ነው። እና ይሄንን ከጨረስኩ በኋላ ደግሞ አሳያችኋለሁ ማለት ነው። አሁን እንደዚህ ጨምሬያለሁ፣ እስከሚበስል ድረስ እጠብቀዋለሁ ማለት ነው። እሺ ውዶችዬ፣ ጨርሷል ማለት ነው። አሁን በስሎልኛል። ይሄን ይመስላል ማለት ነው። ሳህን ላይ ደግሞ አርግቼ አሳያችኋለሁ ማለት ነው። እሺ፣ ሳህኔን አዘጋጅቻለሁ ማለት ነው። አሁን እገለብጣለሁ ማለት ነው። እሺ ውዶችዬ፣ ይሄ ይመስላል ማለት ነው። እሺ ውዶችዬ፣ አሁን ይሄን ይመስላል ማለት ነው። አዘጋጅቼ ጨርሻለሁኝ ማለት ነው። ከወደዳችሁት like፣ subscribe እያደረጋችሁ አበረታቱኝ ማለት ነው። Comment በመጻፍ አበረታቱኝ ማለት ነው። ምክንያቱም ያው የእናንተ comment እና የእናንተ like እኔን ስለሚያበረታታኝ ማለት ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ እለያችኋለሁ ማለት ነው። ሀገራችንን ኢትዮጵያን ሰላም፣ ፍቅር፣ ደስታ ብዝት ትርፍ ያድርግልን። ሀገራችንን ሁሌም ሰላም ያድርግልን።
Love.